አምስቱ የኮሪደር ልማቶች አንዱ ተጠናቋል። ሌሎቹም በተያዘላቸው ጊዜ እንደሚጠናቀቁ የምንጠብቀው ነው። እኛ ግን ለዛሬ የኮሪደር ልማቱ ከሚደረግባቸው እና በእናንተ በተመልካቾች ልዩ ቦታ በሚሰጣቸው ቦታዎች በእግረ መንገድ ከምናገኛቸው ጋር ቆይታ እያደረግን በወፍ በረር የምንመለከት ይሆናል። ምልከታችንን ከታሪካዊው 100 ደረጃ እንጀምራለን። በ70 ደረጃ፣ በ100 ደረጃ ብዙዎች ብዙ ታሪክ ብዙ ትውስታ አላቸው። እንደው አጋጣሚ ሆኖ ያሳለፍነው ነገር ባይኖር እንኳን በአንድም ሆነ በሌላ አጋጣሚ ስለዚህ ቦታ ሰምተናል ብዬ አስባለሁ። ዛሬ የምንወደው 100 ደረጃ የቀድሞ ገጽታውን በጠበቀ መልኩ እንዲህ ያማረ ገጽታን ተላብሷል።
ልጅ ሆኜ በጣም ስፖርት የምንሰራበት ቦታ ነበረ። በጣም እናውቀዋለን። በድሮ ድንጋይ የተሰራ ነበረ እና የልጅነታችን ትዝታ ነው። በጣም ስፖርት እንሰራ ነበር እዚህ እየመጣን እና አሁን ግን ስናየው እኔ ራሱ አሁን ዛሬ ነው የመጣሁት ለማየት ማለት ነው። እኔ እሱ ነው አይደለም እያልኩኝ ነው፣ ግራ ገብቶኛል። እና በጣም ያምራል፣ በጣም ደስ ይላል። በጣም ደስ ይላል፣ በጣም ያምራል። ይሄ ለኛ ሳይሆን ለቀጣይ ትውልድ ሰርቶ ማለፍ አሪፍ ነው። ለነሱ ይሄን ማስቀመጣችን ተቀምጦ ማለፉ ለኛ በጣም ደስ ይለናል። በጣም ያምራል። 4 ኪሎ ጋር የተሰራው በምድር ስር ምናምን ምናምን፣ አሁን እሱን ደግሞ ስናየው የሚገርም ነው የሚሆነው የሚመስለኝ።
በወፍ በረር ነው የምንመለከተው ብለናል። አሁን እሪ በከንቱ ነው የምንገኘው። ይሄ ቦታ ከስያሜው ጀምሮ ብዙ ተብሎለታል። እኔ አሁን የቀድሞውን ሳይሆን ከ2 ወር በፊት ስለነበረውም ሳይሆን ስለ አዲሱ እሪ በከንቱ ላሳያችሁ።
ትልቅ ለውጥ አለ። ከለውጡም አንዱ መታየው ነው። ጫካ የነበረ አካባቢ አሁን ብርሃን ወጥቶለታል። ሰው በነፃነት ይንቀሳቀሳል። አሁን ሰው በልቶ እንደ ልብ የሚቀመጥ ሰው የለም። በአሁን ሰዓት በእግር መንገድ ይንቀሳቀሳል እና አየሩ ጥሩ አየር አለ። የምታየው ነው። ባህር ዛፍ አለ፣ አትክልት አለ፣ መናፈሻ አለ። በተለያየ አቅጣጫ ሰው የሚንቀሳቀስበት ጥሩ መንፈስ አለ።
እኔ እስካሁን የኮሪደር ልማቱ ለእይታ በእግር እንዲሁም ደግሞ በሳይክል ለመንቀሳቀስ አመቺ ሆኖ መሰራቱን ተመልክቻለሁ። ከዚህ በተጨማሪም በሌላው ሀገር ያሉ ዘመናዊ የሚባሉ ከተሞች ያላቸውን ገጽታና ደረጃ ለአዲስ አበባ ለማላበስ እየተሰራ መሆኑንም ታዝቤያለሁ። ኢትዮጵያውያን በግጥም፣ በሙዚቃ ስንኞች እንዲሁ በኪነ ጥበብ ስራዎች ሀገራቸውን፣ ከተሞቻቸውን እንዲሁ አካባቢያቸውን የማወደስ ልምድ አላቸው። ከዚህ ውስጥ ደግሞ ፒያሳ በቀዳሚነት ከሚነሱት ውስጥ ናት። እንግዲህ በፒያሳ ግንባታው ካልተጠናቀቀበት ጎን ለጎን አሁን የምንገኘው ግንባታው በተጠናቀቀበትና በቀድሞ ስሙ ሰይጣን ቤት በሚባለው አካባቢ ነው።
ፒያሳ በጣም ተለውጣለች። Really በጣም ደስ የሚል፣ actually ዛሬ የመጣሁት ይህንኑ ለማየት ነው። ሰፈሬ ወደ ቀራኒዮ አካባቢ ነው። በጣም walk ማድረግም ደግሞ እወዳለሁ። በዚህ በአድዋ አርጌ በአገር ፍቅር 70 ደረጃን ወጥቼ እንደገና በታች በክፍለ ከተማው እዛ ጋር ደርሼ ዞሬ ነው ተመልሼ የመጣሁት እና በጣም የሚደንቅ ነው። ደስ ይላል። በጣም አስደናቂ ነው። አሁን የሰይጣን ቤት እንደዚህ አልነበረም ገጽታው።
አሁን በደንብ ተስተካክሏል። በጣም ለእይታ በሚያምር ሁኔታ ላይ ነው ያለው። ተለውጧል። ይሄ ቴዎድሮስ አደባባይ ነው። በጣም በጣም የሚደንቅ ነው። በጣም አስደናቂ። የቀረኝ ቦሌ ነው እንግዲህ ሰሞኑን አየዋለሁ። እዛ በጣም እየጓጓው ነው። ወደ አምስት የሚሆኑ ማረፊያ ቦታዎች አሉ ተብሏል። በእርግጠኝነት ከመስቀል አደባባይ እስከ ቦሌ ድረስ በእግሬ ሄጄ ለማየት አስባለሁ። በጣም የሚደንቅ ስራ ነው።
ተመልካቾቻችን፣ እያደረግኩ ባለው ቆይታ እናንተ የራሳችሁን እይታ ታስቀምጣላችሁ ብዬ አስባለሁ። እኔ ግን የመንገዱ ስፋት፣ የአረንጓዴማ ቦታዎቹ በጥብቅ መዘጋጀት እንዲሁም ደግሞ መብራቶቹ የሰጣቸው ውበት እጅግ ማራኪ መሆኑን ተመልክቻለሁ። ከዚህ በተጨማሪ ደግሞ እንደ አዲስ የሚሰሩት የቀድሞቹም የሚታደሱት ህንፃዎች ቀለማቸውን ሳይለቁ መስታወት ሳይበዛባቸውም ደስ የሚል የኪነ ህንፃ ጥበብ የታየባቸው መሆኑን ተመልክቻለሁ። ይሄ ደግሞ ደስ የሚል ለአእምሮ እርካታ የሚፈጥር ነው። ይሄ በጣም በአጭር ጊዜ የተመለከትነው ነው። ከዚህ በኋላ ደግሞ የከተማዋን ገጽታ ውበት የሚያጎሉ ስራዎችን እንመለከታለን። ምክንያቱም ደግሞ የኮሪደር ልማቱ አልተጠናቀቀምና ነው።